السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ኮቻ ቲዩብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። በሀገርም በውጭም ያላችሁ አላህ سبحانه وتعالى ይጠብቃችሁ፣ ሀገራችንንም አላህ ሰላሟን ያብዛልን يا رب إن شاء الله። ለፋፊ ቻናል አዲስ ከሆናችሁ subscribe እንዲሁም የደወሏን ምልክት በመጫን አዳዲስ የምለቃቸው ደርሶች ይደርሷችኋል إن شاء الله። ቃይደተ ኑራንያ ማስቀራት ጀምሬያለሁ። በአላህ ፍቃድ የደርሱ ተከታታይ እንድትሆኑ የደወሏን ምልክት መጫናችሁን አትርሱ إن شاء الله። እንዲሁም ቪዲዮውን በተከታተላችሁ በምትከፍቱት ሰዓት like ማድረጋችሁን አትርሱ። የእናንተ like፣ comment፣ share ማድረግ ለእኔ ያበረታኛል። እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። جزاكم الله خيرا ለምታበረታቱኝም። ሀገራችንን አላህ ሰላሙን ያብዛልን። የማንኛችን ዱዓ ሙስተጃብ እንደሚሆን አይታወቅም። ሐቂቃ ይሄ ሁሉ የሚመጣብን በላ የራሳችን ወንጀል የራሳችን መያያዝ ነውና አላህ ይቅር ይበለን ኢንሻአላህ። ሀገራችንን በቅርቡ ሰላሟን ያሰማን ቢኢዝኒላህ። እስር ቤት ያሉ ወገኖቻችንንም አላህ ሱብሓነሁ ወተዓላ ነጃ ይበላቸው በቅርቡ። ስንት እህቶች ስንት ወንድሞች ናቸው እየተሰቃዩ ያሉት በእስር ቤትም ቢሆን በሀገራችንም ቢሆን ብዙ ስቃይ ነው ያለው። ብቻ ተስፋ ልንቆርጥ አይገባንም። ኢንሻአላህ ይህን ቪዲዮን የምትከታተሉ እህት ወንድሞች ተስፋ ልንቆርጥ አይገባንም። አላህ ሱብሓነሁ ወተዓላ የሚወደውን ባሪያውን ፈተናውን ያበዛበታል በተለያዩ ፈተናዎችን። አላህ ትዕግስቱንም ሶብሩንም ይስጠን። አንድን ነገር ሲያመጣብን ማስቻያውንም አብሮ አለና አላህ ማስቻያውን ትዕግስቱን ሶብሩን ይስጠን። በያላችሁበት ከአላህ ራህመት ተስፋ አትቁረጡ እላችኋለሁኝ ወገኖች ኢንሻአላህ። ዛሬ ይዤ የመጣሁት ቃይደተ ኑራንያ አይደለም። ኢንሻአላህ እሱን ካቆምኩበት ከደርሱ ታሊት ከሶስተኛው ደርስ ላይ እንቀጥላለን። ዛሬ ትንሽ የኩሽና ነገሮችን ይዤ ብቅ ብዬላችኋለሁ። ሰላጣ በቀይ ስር ይላል። ቀይ ስርና ሰላጣ፣ ሌላም አለ። ስንየት ኹዳር አለ፣ እንጀራም አለ። በነገራችን ላይ እንጀራም አስገብቻለሁኝ የተጋገረ ወይም እየተጋገረ ማለት ነው። አቦካኩን ደግሞ ኢንሻአላህ ይዤላችሁ እመጣለሁኝ። በቀላሉ ማለት እንጀራ ለማታገኙ እህቶች በስደት ላይ መግዛት ለማትችሉ በቀላሉ ቤታችሁ ሰራ አድርጋችሁ እንደዚህ ናፍቆታችሁን ታዋጣላችሁ ማለት ነው። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ ቆዩ። ኢንሻአላህ ሁሉንም ታዩታላችሁ ማለት ነው። አሰራሩን ደግሞ አንድ ቀን ይዤ ብቅ እላለሁ። በነገራችን ላይ የጓደኛዬ ነው። እኔ ብዙ ጊዜ ሞክሬ እንጀራ አልወጣልሽ ብሎኛል ማለት ነው። በነገራችን ላይ ፍርኖ ዱቄት ብቻ ነው እዚህ እምቢ ያለኝ እንጂ አይ በእንጀራና በሙያ አልታማም። እሺ እንጀራ ግን አልተሳካልኝም እዚህ ስደት ላይ ማለት ነው። እየገዛው ነው የምጠቀመው። ግን መግዛት ለማትችሉ እህቶች እንደዚህ ያለውን አጋጣሚ በተጠቀሙት እንጀራ ላማራችሁ ብዬ ይዤላችሁ ብቅ ብያለሁኝ። አሰራሩን ደግሞ በቀጣይ ይዤላችሁ እመጣለሁኝ ኢንሻአላህ። ወደ ቪዲዮ ይኸውላችሁ ይሄን የመሰለ እንጀራ እንግዲህ ቤት ውስጥ ተጋግሮ ነው የሚበላ። ማሻአላህ በጣም ነው የሚያምረው። ሌላው ደግሞ ሰላጣ በንጀር ብያችኋለሁ። ይሄ በንጀር ነው፣ በሀገራችን ቀይ ስር ማለት ነው። ተንፈቅፍቋል፣ ተልጧል፣ የበሰለ ነው። ይሄ የበሰለ ነው እንደምታዩት። እዚህ ጋር ከሰላጣው ጋር አለ እንደምታዩት ማለት ነው። እንጀራው እዚህ ጋር በጎን እንደምታዩት ነው። ይሄ ብዙ ነገር አለበት። ኺያር አለ፣ በንጀር ወይም ቀይ ስር፣ ጅርጅር፣ ኸስም አለበት። ሌላ ደግሞ በቆሎ፣ ዱራ በቆሎ እሱ ቢኖራችሁም አሪፍ ነው ከዚህ ጋር ማለት ነው። በጣም ነው የሚጣፍጠው። ይሄ ምንድን ነው የዛሬ የሰራሁት ነው። ኸስ፣ ኺያር፣ ቀይ ስር፣ እነዚህ ናቸው ያደረግኩት ማለት ነው። ጅርጅርም ከስም አለ። ሌላም ነገሮች መጨመር ይቻላል። በነገራችን ላይ ፍጥር ጣዛም ይጨምራሉ፣ ግን ለጊዜው የለንም፣ ለዛ ነው ያልጨመርኩት እንጂ እሱም ቢጨመር ይጣፍጣል። እኔ ግን አልወደውም። ፍጥር በሀገራችን ምንድነው የጅብ ጥላ ነው የሚባለው አይደል? ሌላ ደግሞ ዶራ በቆሎ ማለት ነው። እሱ ቢኖራቸው አሪፍ ነው። ሌላ ደግሞ ይሄንን ሰላጣውን ስናደበላልቅ ያኛ አልተደባላለቀም ሶሱ ማለት ነው። ይሄ فلفل أسود፣ ቆንዶ በርበሬ የተፈጨው፣ ሎሚ የተጨመቀ ሎሚ አለኝ፣ ጨው አለ። ይሄ ደግሞ ዘይት ዘይቶን አለ። ትንሽ ትንሽ ከሁሉም አድርገን የምንፈልገውን ያክል ቀንሰን ማደበላለቅ። ይሄ ደግሞ خل بلسميق ይባላል። ይሄ دبس رمان ነው። በነገራችን ላይ ማንኛውንም ሰላጣ ስናደበላልቅ دبس رمان ና خل بلسميق አልጨምርም። ሎሚና ጨው፣ ዘይት ዘይቱን ምናምን ነው የሚጨምረው። እዚህ ጋር ግን እነዚህ ናቸው የሚያስፈልጉት ለሰላጣ በንጀር። እነዚህ ነው የምንጠቀመው ሶሶች። በጣም ነው የሚጣፍጠው። ከሰላጣው ላይ ቀነስ አድርጋችሁ፣ እኔ ብዙ ነው የምሰራው በነገራችን ላይ፣ መብላት በሚፈልጉ ሰዓት ቀነስ አድርጌ ነው የማደበላልቀው ማለት ነው። ይሄ በንጀር የተረፈው ተልጦ የተረፈኝ ነው። ሌላ ደግሞ ይሄ እንደምታየው صينية خضار በ فرن ነው። እዚህ ጋር ያረኩትን ልንገራችሁ። መጀመሪያ ትንሽ ዘይት ዘይቱን አድርጌ ነጭ ሽንኩርት የፈተፈጨ አደረግኩኝና ትንሽ እሳቱ ላይ ደብለቅለቅ ካረኩ በኋላ ካሮት ነው ያደረኩት። የቆራረጥኩትን ካሮት መጀመሪያ ከሱ ጋር አርኩኝ። ከዛ ፍርፍር እንትን አለ፣ ቢስሚላ፣ فاصوليا أخضر፣ እሱን ከካሮቱ ጋር አማሰልኩት። ከዛ ኩሳውና ድንቹን ጨመርኩት። ከዛ ቲማቲም፣ የተፈጨ ቲማቲም ጨመርኩበት። ከዛ بهارات ካሬና فلفل أسود፣ ቆንዶ በርበሬ የተፈጨውን፣ ሁለት حبة ቃሪያ አድርጌ ከቲማቲሙ ጋር እንደዚህ ከሆነ በኋላ فرن ነው የማስገባው። በ فرن ነው የሚጨርሰው። መጀመሪያ እሳቱ ላይ እንደዚህ አደርገዋለሁኝ። ከላይ ደግሞ ይሄ እንደምታዩት እንትን ነው፣ ብሮኮሊ زهرة ወይም ብሮኮሊ ከላይ ያደረኩበት። ከዛ ደግሞ እንትን አለ፣ ይሄ قرنبيط፣ عفوا قرنبيط زهرة፣ ይሄ ብሮኮሊ ነው፣ አረንጓዴው ብሮኮሊ ነው። ከዛም በኋላ ከላይ ደግሞ كزبرة፣ የተከተፈ كزبرة አለኝ አረንጓዴው፣ እሱን አረግና فرن አስገባዋለሁ። በነገራችን ላይ እዚህ ጋር በሰል ስላለ ውስጥ አስገብቼ فرن ብዙም አላቆየውም። ቀለል ያለች ማለት ነው። ከ رز أبيض ጋር ቀለል ያለች ኢዳም ማለት ነው። ያው ኢዳም ነው። ከዛ ሰላጣ ጋር በቃ ለአንድ ጊዜ ምሳ ይችላል ማለት ነው። ሆድ መቼም የበላውን ቢበላ እየሁ አይልም። ይኸው እንደምታዩት ውሃ ጨመርኩበት። ከዛ فرن ነው የማስገባው። ከ فرن ሲወጣ ደግሞ አብረን እናየዋለን ኢንሻአላህ። ትወዱታላችሁ ብዬ ተስፋ አረጋለሁ። ቪዲዮን ባያችሁት የምታዩት የምትከታተሉ like ማድረጋችሁን አትርሱ። ይህ ደግሞ እንደምታዩት خلاص فرن ጨረሰ። ጨው አድርጌያለሁ። በነገራችን ላይ አንድ ማጅና ትንሽ ጨው አድርጌ ውሃ አድርጌ ነው فرن ያደረኩት። ያው ስጋ ዶሮ ስለሌለው አንድ حبة ማጂ ያጣፍጠዋል ማለት ነው። ይኸው ውሃ አለው። መልሼ ሳሞቅ فرن ስለማስገባው ውሃውን አላስጨረስኩትም። ቢያንስ እሳት ላይ ከላይ ካቆየው በኋላ فرن ممكن 20 ደቂቃ ይበቃዋል። ከላይም እሳት ላይ ትንሽ ስለቆየ فرن 20 ደቂቃ ከዛ በኋላ አወጣሁት። በኋላ ደግሞ ሲበሉ ስለማሞቀው ውሃው እንዳይጨርስብኝ ማለት ነው። አሁን ወደ እንጀራው እንሄዳለን ኢንሻአላህ። የእንጀራውን አሰራር በነገራችን ላይ ይዤላችሁ እመጣለሁኝ በሌላ ቪዲዮ። ጓደኛዬ ናት የሰራችሁ፣ እኔ አይደለሁም እንደነገርኳችሁ። ይኸውላችሁ እያሰፋችሁ ነው። በቃ ማሻአላህ ልክ እንደ ኢትዮጵያ ማዞሪያ ምናምን አየሽ ጆክ ማለት ነው የተጠቀመችው። ማሻአላህ ብያለሁ። በነገራችን ላይ እኔ ብዙ ጊዜ እንጀራ ሞክሬያለሁ፣ እምቢ ብሎኛል።
ሙያ የለሽም እንዳትሉኝ፣ ቆይ አንድ ቀን አሳያችኋለሁ። ደግሞ ያው መቼም የሚገዛ ካለ መሳነፍ አይቀርም፣ ለዛ ነው። ግን እንደዚህ ለማታገኙ ስደት ላይ ያላችሁ እህት ወንድሞቼ እንደዚህ አድርጋችሁ ቤታችሁ ትንሽ አምሮታችሁን ቀነስ ያደርጋል። ከወደዳችሁት like ማድረጋችሁን አትርሱ። እንዳውም እንጀራ አይታችሁ ስደት ላይ ያላችሁ እንደኔ የሚናፍቃችሁ ካላችሁ أكيد like አድርጉኝ፣ share ም አድርጉ። በቀጣይ ኢንሻአላህ በቃይደተ ኑራንያ ደርሳችን እስከምንገናኝ ድረስ ሰላማችሁ ይብዛልኝ። አላህ ይጠብቃችሁ። ሀገራችንን ሰላም ያደርግልን። ሀገራችን ሰላም ስትሆን ነው ማንኛውም ሰው በያለበት ሰላም የሚሆነው። የሀገር ሰላም የሁሉ ሰላም ነው እላችኋለሁኝ ወገኖቼ። ኢንሻአላህ እስካሁን አብራችሁኝ ስለቆያችሁ እስከ ቪዲዮ መጨረሻ ከልብ አመሰግናለሁ። አሰላሙ አለይኩም።